በጣም መልካም ጊዜዎችንም አሳልፈናል። እንደዛ ባትሏት።
እውነት ቤተሰብ፣ እኔ ዛሬ የመጣሁት ስለ ሩታ ቤሎ ማማር ወይንም ስለ ሩታ እህት ባል ምናምን ለዋራ አይደለም። እኔ ለዋራ የመጣሁት አንዳንድ አስመሳዮች አላችሁ፣ ሰው መሳይ ግን ጭራቆች። እኔ እንዴ ሜላት እኮ እዚህ ሁሉ ጣጣ የገባው በራሷ እጅ እኮ ነው። ታዲያ ሜላት ባሏን ይዛ መጣች። ለሩታ ከሩታ ህይወት ጋር ምን አገናኘው? እዛ እየገባችሁ ያቺ ወበነ እህታችሁስ መቼ ነው እንደዚህ ተቤተሰብ ጋር ባሏን ይዛ የምትመጣው? ባሏን ይዛ የምታስተዋውቀን? ምን የማትሳደቡት ነገር አላችሁ? ከዚህ በፊት ሩታን support ስታደርጉ የነበራችሁ ዛሬ ላይ ተገልብጣችሁ ከዚህ ነገር ነገሩ እኮ የሚወደደው ነገር የሚያመላልስ ነገረኛ ሰው ነው የሚወደደው። ታውቃላችሁ ቤተሰብ፣ ይቅርታ አድርጉልኝ ይሄን ቃል በመጠቀም። ነገር ከዝና ከዚ የሚያላኩስ እኮ ነው የሚወደደው። መልካም ሰውማ አንገት ደፊ አይወደድም። አሁን ሩታ ሁሉን ነገር በዝምታ ይዘው እንጂ ከሷ የበለጠ ቁስል አለ ሩታ ላይ። እውነት እኔ በጣም ተረድቻታለሁ። ሩታ በጣም የተበደለች ሴት ልጅ ናት። ሁሉን ነገር በልጅነቷ ይሆናል የለ ይዘው ነው እንጂ በልቧ በጣም ብዙ ነገር ነው የጎዳቻት ይቺ እህትየዋ። አሁን ልክ ጥሩ ጥሩ ሰው ለመባል እዚ ጋር ከ family ጋር ምናምን እየመጣች እህቷን ታሰድባለች። እኔ እኮ የእሷ ይዛ መምጣት አይደለም የገረመኝ፣ አሽቃባጮች እዛ እየሄዳችሁ ሩታ በዝ ወታ ሩታ በዝገብ እንዴ! ሩታ እኮ ትናንትና ቫይታሚን R መድኃኒት አዛላችኋል፣ ተጠቀሙት። ያው ቅኔው ገብቷችኋል። ያው R የሩታ የስሟ spelling የመጀመሪያው ነው እና መድኃኒታችሁ ነኝ ብላለች እኮ እሷ ራሱ። እና እናንተ ግን አልተረዳችሁም፣ አልገባችሁም። የዝን ያክል እንደምትንቃችሁ ራሱ አልገባችሁም፣ አልተረዳችሁም። ግን ሩታ ወጥታ እንደዛ አፍ አትካፈትም፣ መልስ እንድትሰጥ ራሱ እኛ አንፈልግም። ገባቸው። እኛ የተጎዳውንና የተበደለውን ሰው ስለምናቅ ትልቅየዋ ተበዳይ መሳይ አሞኝ ነው የከረመው ምናምን ነገር ቆመ ቀር አላችሁኝ። እኔ ባሌ ይሄ ነው፣ ባልሽም ላይሆን ይችላል፣ የተውሶም ሊሆን ይችላል። አንዳንድ ጊዜ እኮ የሆነ ሰው ስማችንን ሲያጠፋብን ያችን ስማችንን ለመሸፈን ስንል የሆነ የምናለባብሰው ነገር አለ እና የተውሶም ሊሆን ይችላል። ሩታ ግን የራሷንና የራሷን አፍቅራ ነው ይዛ የመጣው። እናንተ ግን ለወንድ ስትል ቤቷን ቤተሰቦቿን ናቀች ያላላችኋት ነገር የለም በምላሳችሁ። ፈጣሪ ይሆንባችሁ። እኔ ምንም ማለት አልፈልግም። የምር በጣም የምታናድዱ ሰዎች አላችሁ። ሰው ልጅ ማፍቀር እኮ መታደል ነው። እሷ በስነ ስርዓት አፍቅራ እኮ ነው እንጂ ለምና አይደለም። ይቅርታ አድርጉልኝና ሁለቱም ጋር አብርሽ ጋም ሩታ ጋም ፍቅር ስላለ ነው አብረው ለአንድ አመት የደረሱት። እና ይኸውልህ ወንድሜ፣ እዚ ጋር ሴት የላከው ሞት አይፈራም አይደለም የሚባለው። ሚስትህን አትስማት አብዝተክ። ሚስትህማ ሚዲያ ላይ ወጥታ የእህቷን ገበና ስትዘረግፍ ስትዘረጋግፍ ነው የከረመችው። እኛ አንረሳም፣ እነሱ ቢረሱ። እና ያው መልካም ሰው እንድትባል ያ ስታወራ የነበረውን ወሬ ያንን መጥፎውን ነገር ለመሸፈን የምታደርገው ነገር ነው። እና ይቺ ነገር አመላላሽዋ ቪዲዮ በለቀቀች ቁጥር እዛ እየሄዳችሁ ሩታ ከዚህ ተማሪ፣ ሩታ በዚ ወታ ምና አትበሉ። ምንም አያገናኘውም የእሷ ቪዲዮ መልቀቅና ማለት የሩታ ህይወትና የሩታ እህት ህይወት አያገናኝም። So ያቺ ቅናተኛ ስለሆነች ነው፣ ቀንታ ነው ስለ እህቷ መጥፎ ነገር ስታወራ የመጣየው። ሩታ ደግሞ ግዴለሽ ናት። ሰው ይቀናባታል እንጂ አትቀናም በሰው። በራሷ የምትተማመን ሴት ናት ሩታ። ሩታ ለብዙ ሴቶች ምሳሌ መሆን የምትችል ናት። ልክ እንደኔ ለተረዳት ማለት ነው። እናንተ ያልተረዳችሁ ደግሞ አስመሳዮች ሁል ጊዜ ስታስመስሉ ነው የምትኖሩት። ሩታ የሆነ ሰዓት ላይ support ታደርጋላችሁ፣ የሆነ ሰዓት ላይ ደግሞ ትገለበጡና ሩታን ትሳደባላችሁ። ይሄ ነገር አያዋጣችሁም። አቋም ይኑራችሁ፣ አቋም ይኖራችሁ እና ሜላት ተብዬ ቪዲዮ በለቀቀች ቁጥር እዛ እየገባችሁ አታሽቃብጡ። የሩታንም ስም አትጥሩ እንዴ! የእሷን ስም ካልጠራችሁ አትኖሩም ማለት ነው። ምን አገናኘው ሲጀመር? ጨዋና ባለጌ ምን አገናኘው? የትና የት እና እንደዚህ ወሬ አልባልታ እንኳን እንትን አትልም፣ ጊዜ አያሰጥም። ለአልባልታና ለወሬ ጊዜ የላትም ልጅቷ። እና ባጭሩ ቫይታሚን R ታዞላችኋል። ከዚህ በኋላ ሲያስፈልጋችሁ እሱን ተጠቀሙ እና አትበዱ ነው እና ተጠቀሙ ቫይታሚን R። እሱን ስትጠቀሙ ትፈወሳላችሁ። ሩታ ሩታ የሚለውን መንፈስ ጮሆ ባንዴ ካናታችሁ ላይ ይከሰከሳል። የምር አቤት አንቺ ቤተሰብ አክባሪ፣ ሩታ ቤተሰቧን የናቀች፣ አንቺ ለቤተሰብሽ ልዩ ክብር አለሽ። ኧረ ሩታ ለቤተሰቦቿ ክብር የላትም ማለት ነው። በቃ የማያስመስል ሰው እኮ በቃ ለቤተሰቡ ክብር እንደሌለው ምናምን ብዙ የማያወራ ሰው ለቤተሰቡ ክብር እንደሌለው ሰው ነው። ሰው እንደዛ አድርጎ የሚያስብ ሰው ነው ያለው። እንደውም ዝም የሚል ሰው ነው ለቤተሰቡ ክብር ያለው። እንደውም ዝም የሚል ሰው ነው በውስጥ ቤተሰቡን በደንብ support የሚያደርገው። እኔ ቤተሰቦችን ስለምወዳቸው ስለ ቤተሰቦች ማውራት አልፈልግም። ለምን? በጣም ስለምወዳቸው። ቤተሰቡን በጣም የሚወድ ሰው ሚዲያ አምጥቶ አያሳጣም። ሩታ ሚዲያ ቤተሰቧን አምጥታ አላሳጣችም። ገባችሁ? እና ይቺ ትልቅዬ ነች ሚዲያ አምጥታ ቤተሰቦቿን ክፉ ነገር እንዲያወሩ በቃ ወሬ እንዲያመላልስ ስታረጋቸው ነበረ። አሁንም ቀጣይ ደግሞ አንድ ቀን ይዛቸው ትመጣለች በአንድ አጀንዳ፣ የማይቀር ነው። ፈረደባቸው እኚህ እናትና አባትና ውይ አሳዘኑኝ፣ የምር አሳዘኑኝ። ባልተፈጠርኩ እኮ አሰኘቻቸው። ለማንኛውም አትበጣረቁ። የሩታን ስም እያነሳችሁ በዚ ወጥቶ በዚ ገብቶ አትበሉ። እዛው ራሳችሁን ቻሉ። በቃ እኛ መልካም መልካም ትስራ እንደግፋታለን። አለቀ። ግን እዚ ጋ የእህቷን ገበና እያወራች እህቷ በዚ ወጥቶ በዚ ወርዶ እህቴ በዚ ወጥታ በዚ ገብቶ እያለች ካወራች እኛ አንሰማም። መስሚያችን ድፍን ነው። ስለ ቤተሰቡ መጀመሪያ ለቤተሰቡ ክብር ያለው ሰው ነው ሰው ለእኔ በግሌ። አዎ እሷ እህቷን ልትጥል ነበር ሀሳቧ። ፈጣሪ እያለ ደግሞ አትወርቅም። ቤተሰብ like፣ share፣ ሀሳብ አስተያየታችሁን በ comment ማስቀመጥ ትችላላችሁ። ቺን ሀሳብ share ለማድረግ ነበረ የመጣሁትኝ እና መልካም አንደበት ይኑራችሁ። መልካም ነገር ተናገሩበት አንደበታችሁ ነው።